የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በኔ አልተካውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም።
ቢስሚላህ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? እኔ አልሐምዱሊላህ ለከል ሐምድ ሰላም ነኝ። ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ አይለያችሁ እያልኩኝ ኢንሻአላህ ቢኢዝኒላህ ቆንጆ አስተማሪ ታሪክ አለን እና ኢንሻአላህ ወደዛ እንሄዳለን። አንብቤዋለሁ። ለእኔ ብዙ ትምህርት አግኝቼበታለሁ። እናንተም በሰማችሁት ብዙ የምታገኙበት ይመስለኛል እና ለእናንተ ይጠቅማል ብዬ ወደ እናንተ ላቀርበው ነው። ሁላችሁም እንከታተል። እኔም ሰምተህ ዝም አልክ እንዳልባል ፈራሁ ይላል ርዕሱ። በዑመር ረዲየላሁ አንሃ ዘመን ሶስት ወጣቶች አንድ ሰውዬን ጎትተው በማምጣት ያ አሚራል ሙእሚኒን፣ ይህ ሰው አባታችንን ገሏል፣ ቅጣት እንድትወስንበት እንሻለን በማለት ተናገሩ። ለምን ገደልክ ሲሉ ዑመር ረዲየላሁ አንሃ ጠየቀ። እኔ የግመል እረኛ ነኝ። አንደኛው ግመሌ የአባታቸው መሬት ላይ ካለ ዛፍ ቅጠል ቀንጥሶ ሲበላ አባታቸው ድንጋይ ወርውሮ ሲመታው ግመሌ ሞተ። እኔም እሱ የወረወረውን ድንጋይ አንስቼ ስወረውረው መታውና ሞተ ሲል ተናገረ። እንደዛ ከሆነ ቅጣት እወስንብሃለሁ አሉ ዑመር ረዲየላሁ አንሃ። እሺ 3 ቀናትን አቆየኝ። አባቴ ሲሞት ለእኔና ለወንድሞቼ የተወው ከንዝ የተደበቀ ሀብት አለ። እኔ አሁን ከዚህ ከሞትኩ ከንዙም ይጠፋል፣ ወንድሞቼም ይጠፋሉ፣ ይቸገራሉ ሲል ፈቀድልኝና ሂጄ ልምጣ አለ። ታዲያ እስክትመለስ ዋስ የሚሆን ማን ነው? በማለት ዑመር ረዲየላሁ አንሁ ጠየቀ። ሰውየው የተሰበሰቡትን ሰዎች በተመለከተ የሚያውቀው የለም። የእያንዳንዱን ፊት ተመለከተና ያ ሰውዬ ሲል ጠቆመ። ያ አባዘር፣ ለዚህ ሰው ዋስ ትሆናለህ? በማለት ዑመር ረዲየላሁ አንሁ ጠየቀ። አዎን ያ አሚረል ሙእሚኒን በማለት መለሰ። ይህ ሰው ካመለጠ ቅጣቱ አንተ ላይ ተፈጻሚ እንደሚሆን አታውቅም እንዴ? ሲል ዑመር ተገርሞ ጠየቀ። ግድ የለም የአሚረል ሙእሚኒን፣ እኔ ዋስ እሆነዋለሁ ሲል አቡዘር መለሰ። ሰውየው ሄደ። አንድ ቀን አለፈ፣ ሁለተኛ ቀን አለፈ፣ ሶስተኛው ቀን ሰውየው ካልመጣ ቅጣቱ አቡዘር ላይ ስለሚፈጸም ሰዎች ተጨነቁ። ሆኖም የዛን ቀን ከመቅሪብ በፊት ያ ሰው እያለከለከ መጣ። በጣም እንደደከመው ገጽታው መስካሪ ነበር። ከዑመር ረዲየላሁ አንሃ ፊት ለፊት መጥቶ በመቆም ከንዙን ለወንድሞቼና ለእናቴ ወንድሞች አስረክቤ መጣሁ። አሁን በቁጥጥር ስር ሁኛለሁ፣ ቅጣቱን ፈጽምብኝ በማለት ተናገረ። ዑመር ረዲየላሁ አንሃ ተገረመ። በዛው ማምለጥ የምትችል ሁነህ እንዴት ተመለስክ ሲል ጠየቀው። ሰዎች ዘንድ ቃል አክባሪነት ጠባቂነት ጠፋ እንዳይባል ፈርቼ ነው በማለት መለሰ። ዑመር ረዲየላሁ አንሃ ወደ አቡዘር ዙሮ ይህ ሰው እንዴት ዋስ ሆንከው በማለት ጠየቀ። እኔማ ዋስ የሆንኩት በሰዎች ዘንድ ኸይር ወይም መልካም ስራ ይጠፋ ስራ ጠፋ እንዳይባል ፈርቼ ነው ሲል አቡዘር መለሰ። ሁኔታው የሟች ልጆች ልብ ተነካ። በሁኔታው የሟች ልጆች ልብ ተነካ። በቃ አፉ ብለነዋል፣ ቅጣቱ እንዳይፈጸምበት ሲሉ ተናገሩ። ዑመር ረዲየላሁ ዐንሃ ለምን ሲል ጠየቃቸው። እኛ ደግሞ በሰዎች መሃል ይቅር መባባል ጠፋ እንዳይባል እንፈራለን አሉ። ሱብሓነላህ። እኔ ደግሞ ሰዎች የሰሙትን አያደርሱም እንዳይባል ሰጋሁና ነገርኳችሁ። ኢንሻአላህ ቢኢዝኒላህ ይህን ይመስላል። ሁላችንም በሰማነው የምንጠቀም ያድርገን። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ።